ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። ዴቪድ ዴሂያ በኤሪክ ቴንሃግ መናደዱ ተገለጸ። ስፔናዊ ግብ ጠባቂ ዴሂያ ማንቸስተር ዩናይትድን ለመልቀቁ ምክንያት ናቸው ባላቸው አሰልጣኝ ኤሪክ ቴንሃግ እና የቀድሞ ክለቡ ኃላፊ ጆን ሙርታፍ መናደዱ ተገልጿል። ዴሂያ ሁለቱ ግለሰቦች በክለቡ ከሌሉ ወደ ማንቸስተር ዩናይትድ ቢመለስ ደስተኛ እንደሚሆን ለሱ ቅርብ ለሆኑ ሰዎች መናገሩም ተጠቁሟል። ዴሂያ በቀጣይ አዲስ ክለብ መቀላቀል ቢፈልግም ከማንቸስተር ዩናይትድ ውጪ ለእንግሊዝ ፕሪምየር ሊግ ክለብ ተሰልፎ መጫወት እንደማይፈልግ መግለጹ ተነግሯል። የቱርኩ ክለብ ፌነርባቼ በፖርቹጋላዊ አሰልጣኝ ጆዜ ሞሪኖ እየተመራ የመጀመሪያ የነጥብ ጨዋታውን ማሸነፍ ችሏል። የአውሮፓ ሻምፒዮንስ ሊግ ቅድመ ማጣሪያ ጥሎ ማለፍ ሁለተኛ ዙር የመጀመሪያ ጨዋታውን ከስዊዘርላንዱ ሉጋኖ ክለብ ጋር ያደረገው ፌነርባቼ 4-3 በሆነ ውጤት አሸንፏል። በጨዋታው የቀድሞው የሮማ ተጫዋች ኤደን ዜኮ ለፌነርባቼ ሶስት ግቦችን ማስቆጠር ችሏል። የሁለቱ ክለቦች የመልስ ጨዋታ ቀጣይ ሳምንት ማክሰኞ በፌነርባቼ ሜዳ የሚደረግ ሲሆን በድምር ውጤት አሸናፊው በቀጣይ ዙር ከሊል ጋር ይገናኛል። ሪያል ማድሪድ ከፍተኛ ገቢ ማግኘቱን አሳወቀ። የስፔን ላሊጋው ክለብ ሪያል ማድሪድ በተጠናቀቀው ዓመት ከ1 ቢሊዮን ዩሮ በላይ ገቢ ማግኘቱን ይፋ አድርጓል። ሎስ ብላንኮቹ የተጫዋቾች ዝውውር ገቢን ሳይጨምር ባለፈው ዓመት 1.073 ቢሊዮን ዩሮ ትርፍ ማግኘታቸውን አሳውቀዋል። የዘንድሮ ገቢያቸው ካለፈው ዓመት ገቢ በ27% ከፍ ማለቱን ያሳወቁት ሎስ ብላንኮቹ 1 ቢሊዮን ዩሮ ያገኘ በታሪክ የመጀመሪያው እግር ኳስ ክለብ መሆንም ችለዋል። የላሊጋና ሻምፒዮንስ ሊግ አሸናፊው ሪያል ማድሪድ ባለፈው ዓመት ከቴሌቪዥን መብት እንዲሁም በስታዲየሙ ከተዘጋጁ ፕሮግራሞች ከፍተኛ ገቢ ማግኘቱም ተዘግቧል። እስማኤል ሳር ወደ ፓላስ ለማምራት ተስማማ። የፕሪምየር ሊጉ ክለብ ክሪስታል ፓላስ ሴኔጋላዊውን የፊት መስመር ተጫዋች እስማኤል ሳር ከማርሴይ ለማስፈረም በግል ከተጫዋቹ ጋር መስማማታቸው ተገልጿል። ማርሴይ ክሪስታል ፓላስ ያቀረበውን የመጀመሪያ ሂሳብ ውድቅ ማድረጋቸው ሲገለጽ በሁለቱ ክለቦች መካከል ንግግሮች መቀጠላቸው ተዘግቧል። ማርሴይ እስማኤል ሳርን ባለፈው ዓመት ከሻምፒዮንሺፑ ክለብ ዋትፎርድ በ25 ሚሊዮን ዩሮ ማስፈረማቸው አይዘነጋም። የምዕራብ ለንደኑ ክለብ ቼልሲ የቪያሪያሉን ግብ ጠባቂ ፊሊፕ ዮርጌንሰንን ለማስፈረም በንግግር ላይ መሆናቸው ተገልጿል። ሰማያዊዎቹ ዴንማርካዊውን ግብ ጠባቂ ለማስፈረም ከተጫዋቹ ጋር በግል ለስምምነት መቃረባቸውና ተጫዋቹ ቼልሲ መቀላቀል እንደሚፈልግ ተነግሯል።